ተመልካቾች፣ ቪዲዮአችንን ስትጀምሩ ሁላችሁም like በማድረግ ጀምሩ። ቪዲዮአችን ለሰዎች ተደራሽ እንዲሆንና እንዲህ መርዳት የሚችሉ ሰዎች ቪዲዮአችንን አይተው እንዲህ እንደነዚህ አይነት እናቶች እንዲረዱ ሁላችሁም ቪዲዮአችንን በ like እንድትጀምሩ እጠይቃችኋለሁ። ይሄ ምርጊቱ ነው የመታችሁ?
ያው ከዛ ተንስቶ እዛ አሞስ ነው ጭንቅላታችን ላይ ድቅ አለ። ተዚህ አነሳና እሱ አወጣ። Guddee sini haa darbaadha jiraadha. Sini dhibina duniyaa kiraa abbaa kiyya.
አብሽር።
Annamatti madhu dhabee mal wallaahi ta'uraa rabbi mala sini haa arba duniyaa kiraa sinitti dukkanaa.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች፣ ዛሬም በአዲስ ቪዲዮ ከአዲስ እናት ጋር ተመልሰን መጥተናል። ለዩቱብ ቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉልን። እንዲህ መሳኪኖችን መርዳትና ማስደሰት የምትፈልጉ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን እኛን ታገኙናላችሁ። እኛ ደግሞ እንዲህ መሳኪን ለሆኑ እናትና አባቶች እናደርስላችኋለን። እናታችን ራሳቸውን በማስተዋወቅ ይጀምራሉ። በምን አይነት ኑሮ ላይ እየኖሩም እንደሆነ እንጠይቃቸዋለን። እስከ መጨረሻው ድረስ አብራችሁን ቆዩ። እናታችን እስኪ ማን ትባላላችሁ? ራሳችሁን አስተዋውቁት፣ ስማችሁን።
የኔ ስምማ ሳዳ አሊ አህመድ።
ሳዳ አሊ አህመድ። ማሻአላ። ኑሯችሁን እንዴት ነው የያዛችሁት?
ኑሮ የያዝኩትን አሁን እንዲህ በስፌት እየሰፋሁ የሰው ቤት እየተንከራተትኩኝ ቤት የለኝ፣ ከደጅ የለ፣ ከውጭ የለ፣ ወኪል የለ፣ አባት የለኝ፣ እናት የለኝ። ከፈጠረ ጌታ ባርዛ ውስጥ ነኝ። እያያችሁት እንግዲህ ፎቶ አንስታችሁ እንደው አላህ ተፈራችሁት፣ አላህ ታላችሁ መቼም አላህ ቆያችሁ፣ አላህ አኖራችሁ። እንደ ማንኛውም ሆነን እኔ ለራሴ የቲም ይዤ እንደው እየተንከራተትኩ ነው። በራብ እየተቃጥሌ ቀና እያልኩኝ ለራሴ በሽተኛ ሁኜ እንደው ጤናማ አጥቼ ዳኢፍ ሁኜ ከደጅ የለ፣ ማሳ የለ፣ ወኪል የለ፣ ወንድም የለኝ።
ይሄሳ የምትኖሩበት ቤት የእናንተ ነው?
የኔ አይደለም፣ የሰው የባልንጀራዬን ቁጭ አለ አለ የቲም ታሳድጋለህ ብሎ የቲም ነው
የቲም ታሳድጋላችሁ ብሎ እንደዚሁ በነጣ ተቀመጡ ብሏችሁ ነው ወይስ ክራይ ትከፍላላችሁ?
አላከፍለውም። ነጣ ነው ትለኢታላ ብሎ ነው አስቀመጠኝ እንጂ ምንም ከፍሎ የለኝማ። ከቤት የለ ከደጅ ስለሌለለኝ በአካምበሎና በስፌት ነው እንጂ የምኖረው ምናምን ምሰራ የለኝም። እኔ ለራሴ ደካማ ነኝ። ወኪል የለኝ፣ እናት የለ፣ አንድ ምጠይቀ የለኝም።
የሚረዳችሁ ሰው አለ? እናንተን የሚረዳችሁ የሚገድፋችሁ ሰው?
ኧረ 5 ሳንቲም የሚገድፈው የለ። አባቱ በሽተኛ ነው። እሷ የቲሚቷን ይዣታለሁ። እኔ ለራሴ ሸቅሌ ስፌት ሰፍቼ።
የቲም የምትሉት የምታሳድጓት የእናንተ የሆነች ልጅ ነው ወይስ የልጃችሁ? ምን አይነት ልጅ ነው የምታሳድጉት?
የወንድሜ ልጅ ናት፣ እናቷ የሞተችበት። ወንድሜ በሽተኛ ነው። አራት ልጆች ያለው የቲም በዛ በአህያ እየሸቀለ እሱም አፋሮች አገር እየሸቀለ እየያዘ ነው እንጂ እኔን አይጠቅመኝም። እኔም እንዴት ናችሁ እላለሁ እንጂ ምንም የለው። እሱ ለራሱ በሽተኛ ነው። አራት ልጆች ከዛ ወዲህም ወለደ፣ እየሸቀለ ልጆቹ የያዘው እንጂ ምንም አልጠቅመኝም።
እሺ፣ የሚበላ የሚጠጣሳ እንዴት ነው ታዲያ የምታገኙት?
እኔ ለራሴ አሁን ጦመኛ ነው እንኳን ሌላ ቀርቶ የሰው ቤት ይሁን አሁን በኔቱ ላይ ተአላ ለልጄ እየበጠቁልኝ ነው እንጂ ምንም የለኝ እኔ ለራሴ ዛሬ ነገር።
እሺ እንግዲህ ተመልካቾቻችን የወንድማችሁን ልጅ ነው ደግሞ የምታሳድጉት? የወንድማቸውን ልጅ ያሳድጋሉ እኒህ እናት ለራሳቸው ችግርተኛ ናቸው። በዚህም ላይ ደግሞ የወንድማቸውን ልጅ እያሳደጉ ነው የሚገኙት። የወንድማቸው ልጅ እናት ነው የሌላት?
እናት የላትም። እናቷ ሞታለች።
እናት የላት።
እናት የላት። በአራስነቷ ሐኪም ቤት ተዳዛ ነው የሞተችብኝ። እንግዳ ልጅ ነው የገደለብኝ።
እና
በስፌት አኖሬ በአካምበሎና በስፌቱ ነው ያሳደግኳት። እኔ ብቻ ነው የለፋሁት እንጂ አግዘም የለኝ። እስካሁን ድረስ ነበረ። አሁን 7 ዓመቷ ናት። አሁን እስካሁን ድረስ ጉልበት የማለቀ አሁን እያደር ደከምኩኝ። እኔ እንጨት መስበር አላውቀውም። አሁን ደከመኝና ቤቱም ወደቀብኝ። አሁን እንደገና ደግሞ ቤተሰብ
አዎ፣ የምትኖሩበት ቤት እያየን ነው። ከዚህ ጋር አሁን ግድግዳው እየተሰነጣጠቀ ነው። እንዴት ነው ታዲያ ሌሊት እንዴት ያስተኛችኋል? ንፋስ አይረብሻችሁም? ዝናብ አሁን ክረምትን እንዴት ወጣችሁ?
በቃ በዛው እሱም የመታ ጊዜ እዛ ወሰደኝ። ማታ ማታ እዛ ነው የምንተኛው። ማታ ማታ።
ማታ ማታ ከዚህ ወጥታችሁ ጎረቤት ነው የምተኙት?
እዚህ ነው የምተኛው፣ እዚህ በር ነው የምተኛው እንጂ ምርግቱ እየወደቀብኝ አሁን በሐኪም በመከራ ዳንኩኝ። ጎረቤት ነው።
ምርጊቱ ወድቆባችሁ?
እንዲያ በጣም እንዴ በጣም።
ይሄ ምርጊቱ ነው የመታችሁ?
ያው ከዛ ተንስቶ እዛ አሞስ ነው ጭንቅላታችን ላይ ድቅ አለ። ተዚህ አነሳና እሱ አወጣኝ። እሱም ሐኪም ይዞ ሄደኝ። እኔ ትላቅ ሰላ ብሎ እሱ ቤት ነው አሁን ያለሁት። እናቱ ደግሞ እጅ ሄዳለ፣ እሱ ቤት ነው አሁን ያለሁት።
እንደዚሁ ጎረቤት ላይ ተቀምጣችሁ ነው ያላችሁት?
አዎ።
ምርጊቱ እየወደቀ ስላስቸገራችሁ ማለት ነው።
ስላስቸገረኝ አሁን እንግዲህ ክረምት ያበቃ ጊዜ ከቻልኩኝ ጭቃ ምንም መርጌ እንደገና ወይ አስጠጋግቆ የሰው ቤትም ቢሆን ላስጠጋ ብዬ ነው እንጂ እዚህ መመለስ አይቀርም።
እንግዲህ ተመልካቾቻችን እንደምታዩት እኒህ እናታችን የሚኖሩት የዚህ የምታዩት ቤት ውስጥ ነው። ከኋላ ግድግዳው ተሰነጣጥቋል። ከየት አካባቢ ነው የወደቀው አሁን የመታችሁ? ይሄ ፊት ለፊት እዛ ጋር ያለው እንደምታዩት ተመልካቾቻችን ይታይ ከሆነ በጣም ክፍት የሆነ ቦታ ከላይ ይታያል። ከዛ የወደቀ ነው እንግዲህ እናታችን። እናንተ እዚህ ጋር ነበር የተኛችሁት?
እዚህ ጋር ተኝተናል። ልጅቷ ወዲያ ጠጋ ብላለች። በዚች ላይ ያውም የቢምቤ ጨርቅና ወረቀት አለኝ። ከዛ ወዲህ እዛ በፊንጤው እንዲህ ውድቅ ያለ ጊዜ ያውም አንፋጣ ነው እንጂ በጠቅላላ ይሄ ጭንቅላቴ ላይ ነው የወደቀው።
እንግዲህ እንደምታዩት ተመልካቾቻችን ይሄ ከላይ ወርቆ እናታችን ግንባራቸው ላይ በደንብ ካሜራ ላይ ያስታውቅ እንደሆነ ባላቅም ግንባራቸው ላይ የተሰፋ በደንብ ያስታውቃል። በእንደዛ አይነት ኑሮ ነው እንግዲህ እናታችን እየኖሩ ያሉት። እዚህ ቤት ውስጥ የምትኖሩት አንቱና እቺ ህፃኗ ልጅ ብቻ ናቸው? ሌላ ሰው አለ?
ሌላ የለም። እኔ እና እሷን ብቻ ነው የተቀመጥነው።
እና ተመልካቾቻችን የምታዩት እኒህ እናት የሚያሳድጓት የወንድማቸው ልጅ እቺ የምታዩት ልጅ ናት። Maqaan kee eenyu?
Faansee.
Faansee Muhammad. Eenyu ishiin? Ishiin maal sii taate?
Ayyeedha.
Ayyeedha.
Ayyee taate.
Haadha kan keeti. Hin jaalattaa ishii?
Jaalattee.
Hin jaalattaa? እንግዲህ ተመልካቾቻችን እንግዲህ ፋኖሴ ትባላለች እቺ የወንድማቸው ልጅ እናቴ ናት ነው የሚሉት። እናቴ እያለች ነው የምታድገው። ምክንያቱም ልጅ ሆነው ነው አይደለ እናታቸው የሄደችው ወደ አኬራ? አታውቅም።
በሐኪም ቤት ነው የሞተው።
ገና ሐኪም ቤት እያለች
ወልዳ እንደው ላላለች።
እንግዲህ ገና ሐኪም ቤት እያለች ነው። እቺን ልጅ እንደ ልጃቸው ይዘው እያሳደጉ የምትፈልገውን ነገር እያሟሉት። አሁን እሷ ሲርባት ምግብ ትላለች። አሁን አሁን እንዴት ነው የምትሰጧት? አሁን ካደገች በኋላ ታገኛላችሁ? አሁን አሁን እሷ ምግብ በምትል ሰዓት ምግብ ታገኛላችሁ?
ከየት እመጣለሁ? ያው ሰዎቹ የቱባ ጊዜ ይሰጣሉ። ሌላ እኔ ለራሴ አንጀቴ አስሬ ቁጭ እላለሁ። እኔ ታመምኩት ይሁንማ በቃ እኔ ሌላ የለ በፊት ከንበሎና እንትን ነበረ። ከንበሎ በዛ በመከሩ አላጠራቀምኩትም፣ ምንም የለኝ። ከዛ ወዲህ እንዲህ የመጣሁ ጊዜ ሁሉ መናው ቤቱም የለ እህል የለ አይደለ መላጣሁ ጊዜ ወደ መንደር እየሄድኩኝ እኛ ተዛም ቀንጠም ቀንጠም እያደረጉላት እየሰጧት ነው እየበጠቁ።
አባቷሳ ይጠይቃችኋል? ይጠይቃችኋል?
በሽተኛ ነው አይመጣም። እሱ እዛ ታይ ነው አፋሮች አገር ውስጥ ነው።
ይሄን ያክል ማደጓን እንደዚህ ትልቅ መሆኗን ያውቃል?
ግን በአንድ ቀን በፎቶ ልኬለት ነው እንጂ አያውቅም። ወንድሞቹ ልጆቹ ወንድሞቹ እንኳን አራት ናቸው። እሷ አምስተኛ ነው እናቷ ትታ የሞተችው። አያውቁትም አሁን።
እሷን የሚያውቅ ሰው የለም። እናንተ ናችሁ ያሳደጋችሁት እሷን።
እኔ ብቻ።
እንግዲህ ተመልካቾቻችን እንደምታዩት እኒህ እናት የወንድማቸውን ልጅ እንደ ራሳቸው ልጅ ችግራቸውን እያዩ እየተቸገሩ እዚህ የምታዩት ቤት ውስጥ እየኖሩ አሳድገው እዚህ ቦታ አድርሰዋቸዋል። አባታም የዚች የህፃኗ ልጅ አባት በህይወት አለ። እናቷ ናት ወደ አኬራ የሄደችውና ስለዚህ አባቷ ራሱ ይሄንን እንዲህ መድረሷን አያውቁም። እሺ እንግዲህ እናታችን ዛሬ እኛ ደግሞ እዚህ እናንተ ጋር ይዘንላችሁ የመጣነው ነገር አለ። የምትኖሩበትን የህይወት ሁኔታ ስለማናቅ ለእናንተ ምን ምን እንደሚያስፈልግ ብዙም ጠይቀን ስላላወቅን ለእናንተ አንድ በውጭ ሀገር የምትኖር እህታችን እንደናንተው የቲም ነው የማሳድገው ብላናለች። እቺ እህታችን 2000 ብር ልካላችኋለች።
እንዲህ አላህ ቆይልኝ፣ እንዲህ ሀያቱ ይቆይ፣ የአዱንያም አኺራም ያብራለት። እንደው አዱንያም አኺራም አያጣብኝ። እንደው የጀነት ካሳ ሰጀነት ረብሳን ካሳ በጀነት እነሳ ብስሚላሂ ጌታ ካልቀመጆን ለየቲም ወኪል ሆነ አዱንያም አኺራም አይሸግርብኝ። ጀነቲን ረብሳና ሀካሱ ብስሚላሂ ረህማን ረሂም በእዝኒላህ እዝኒ ረቢቲን እኒ የቲም እጀ እንን እጀነ በነ akka godhe godhe kamajani buddeen isaanii yaa jannati rabbi haa kaasu. Inni immoo isin miila ejjettanii dhuftaniis jannati rabbi isin haa kaasu. Yaabbo isin kaasaa na kaaftanii rabbi isin haa kaasu. Buddeen isin haa darbaa dhale jiraadha. Isin dhibina addunyaa kiraa abbaa kiyya.
አብሽር።
Namatti madhu dhabee mal wallaahi ta'uraa rabbi mala isin yaa arba duniyaa kiraa isinitti hin dukkanaahin. Jannati isin haa kaasu abbaa kiyya. Rabbiin akka godhe godhee inni immoo isin ammara sunis rabbiin janna firdoosii isaan haa kaasu. Ba'iznillah ba'iznillah izni rabbiitiin inni beekate akkanaan gahate jedhama jani silaa garaan beeka. Jannat firdooshiin rabbi isaan naa haa kaasu. Isinis ejjettanii naa dhuftanii wallaahi ukkuluma isaadhaa walqixxuma isaadhaa shammatadhaa wagiin gahadhaa.
ተመልካቾቻችን እኒህን እናት መርዳት የምትፈልጉ ከስር የኛ የዋትሳፕ እና የኢሞ ቁጥራችን ይገኛል። በእሱ አማካኝነት እኛን ታገኙናላችሁ። እዘዙን። ኢንሻአላህ እኒህን እናት መተን እናስደስታቸዋለን። ይህ እናት የሚኖሩት ህይወት ወላሂ ከባድ ነው። የሚኖሩበትም በጣም ወጣ ያለ ከከተማ የወጣ በጣም ለቢምቤ እኛ አሁን ከተማም እያለን ቢምቤ ዘንዘራ ምን ምን እያደረግን እያበጃጀን ነው የምንተኛው። እኒህ እናት ግን በዚህ ጋር ከኋላ እንደምታዩት ሁሉም ክፍት ነው። በዚህ መስኮቱም በሩም በጣም ብርሃን ያስገባል። በዚህም ላይ ደግሞ ከውጭ በኩል ፊት እንደምታዩት ከከተማ ወጣ ያለ ነው። ጫካና እንደዚህ እንደምታዩት ቢምቤ ምናምን ከዚህ አካባቢ ምንም የማይጠፋ እንኳን አሁን ክረምት ሆኖና በሌላውም ጊዜ ቢምቤ ሁሉም ነገር ከባድ ነው እና እንደዛ አይነት ህይወት ነው እኒህ እናት እየኖሩ ያሉት። በዚህም ላይ ደግሞ እችን የምታዩትን የወንድማቸውን ልጅ እያሳደጉ እንዲህ ነው ህይወታቸውን እየገፉ ያሉት። እዚህ ቦታ ነበር የሚያድሩት። ያው ለጊዜው አሁን ድጋሚ ንፋስ ስላለ አሁን ዝናብም ስላለ ይሄ ሌላ ደግሞ ምርጊት ወርቆ እንዴት ታከማችሁ? መታከሚያ ከየት አገኛችሁ? አሁን ይሄ ሲወርቅባችሁ?
ከጎረቤት ነው ነየተልኝ እንጂ እዞ ሄደ። የኔ ጎረቤት ነው፣ አንድ ላይ ነው። አዎ ጎረቤቴ ነው እዞ ሄደኝ። በ200 ዋርከስ ሰጠኝና በቃ እሱ ይዞ ሄደ። እሱ ለራሱ አሳከመኝ። በሁለት
አሁን 200 ብርም ለቤታችሁ ከባድ ነው ማለት ነው።
አዎ እንኳን 200 ቀርቶ ኪራይ መክፈል የለኝም። ለራሴ አከንበል አሁን ስፌት እየሰፋሁ ነው። አሁን ለነገ አንድ ስፌት ብቻ ይዤ ለውጣ ነበረ ለሱ አጠራቅሜ
አሁን ለነገ ገበያ አንድ ስፌት ነበር ይዛችሁ ልወጡ የተነሳችሁ?
አንድ ሰፌድ።
አዎ አንድ ሰፌድ አሁን እንግዲህ ነገ ለነገ ገበያ አንድ ሰፌድ ይዤ ልሄድ ነበር አላችሁ። አንዷ ሰፌድ ስንት ብር ነው የምትሸጠው?
8 ባንድ ናታ።
80 ብር። 80 ብር።
ሽሮም ማበቃ፣ ሳቡናም ማበቃ፣ ቀለብም ማበቃ የአንድ ወሎ አንድ ባንድ ናት። እቺ ልንፍሮም ሆነ ደግሞ ወፍጮም ተደረሰን ተበድሬ ሂጄ ባልንጀራ ጋር ለምኜ አስፈጭቼ ለልጄ ቂጣ አረጋለሁ ብዬ ተነሳሁኝ። አሁንም ከስፌት ላይ ነው እኮ የቀሰቀሰችኝ።
አሁን የጠራናችሁ ራሱ ከስፌት ላይ
ከስፌት ላይ ነው ከዛህራ የጠራችኝ። አሁን እዛ ቁጭ
እሺ እንግዲህ ተመልካቾቻችን በጣም ነው የሚከብደው። አንድ ስፌት በሳምንት እስከ ስንት ስፌት ትሰፋላችሁ?
አንድ ሰፌድ ነች።
አንድ ሰፌድ ነው በሳምንት የምትሰፉት?
አዎ ሌላ ምን አለ?
እንግዲህ በሳምንት አንድ ሰፌድ ነው የሚሰፉት። አንድ ሰፌድ ደግሞ ሰፌድ ይሄ እንጀራ የሚወጣበት ነው። አንድ ሰፌድ ደግሞ 80 ብር ድረስ ነው የሚሸጠው እና እንግዲህ ይሄን ሸጠው ነው እንግዲህ የቤት ቀለባቸውን የሚገዙት። ቤቱ ይሄ መኖሪያ ቤቱ ነፃ ስለሆነ ለሆዳቸውና ለሚጠጡት ለሚበሉት ነው የሚያስቡት። እና እንግዲህ እኒህን እናት መርዳት የሚፈልግ በድጋሜ ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን እኛን ታገኙናላችሁ። ኢንሻአላህ እኛ ደግሞ ያዛችሁትን ነገር ይዘንላቸው ለእኒህ ለእናት እንመጣለን። ሀገራችንን ሰላም ያርግልን። አገር ሰላም ሲሆን ነው ሁሉም ነገር የሚጣፍጠው፣ ቢበሉት የሚጠገበው፣ ቢጠጡት የሚጠገበው እና ሁላችንንም ለሀገራችን ዱዓ እናደርግ። እቺን ውብና እንግዳ ተቀባይ የሆነች ሀገራችንን አላህ ሰላም ያድርግልን። ህዝቦቿን ከዳር እስከ ዳር አላህ ይጠብቅልን። ሁላችሁም ለሀገራችሁ ዱዓ እንድታደርጉ በአላህ ስም እጠይቃችኋለሁኝ። የዛሬው ቪዲዮአችንን በምታዩት መልኩ ጨርሰናል። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።